ዝናብ ከሰማይ ነው ከመሬት ነው? ከሰማይ። ጥሩ። ከሰማይ ምን አለ? ምንጭ አለ እንዴ? እና ታዲያ ነብዩ ይመልሰዋል። ይሄን በተለይ ጻድቁ ኢዮብ በመጽሐፈ ኢዮብ ምዕራፍ 26 ቁጥር 28፣ ምዕራፍ 28 ቁጥር 26 ላይ እንዲህ ይላል። ለማንኛውም ዝናብ ከየት ነው የሚገኝ ነው ያላችሁ? ከሰማይ አይደል? መጻሕፍትን እንመልከታቸው። የት ነው የሚገኝ? አሁን ሲዘንብ የነበረው እንዲሁ እርጥብ አድርጎ መሬትን ቃጠሎዋን ይህ ነደድሁ ተቃጠልሁ ስትል መሬትን በሚገባ ያቀዘቀዘ አምላክ ዝናቡን ከየት ነው ያመጣው የሚለውን መጻሕፍትን ዋቢ አድርገን እንመልከት። እንዲህ ይላል በመጽሐፈ ኢዮብ ምዕራፍ 28 ቁጥር 26 ላይ የዐቁር ማየ በደመና ወይሰጠጥ ደመናሁ በታሕቴሁ፣ እግዚአብሔር ውሃን ከውቅያኖስ ይጠልቃል አለ። ከምን ንገሩኝ? ከምን ይጠልቃል? ምንን? ውሃን። በምን? በጀሪካ እንዳትሉ። በምን? በደመና። ተመልከቱ፣ የምታዩት ደመና፣ ጥቁሩ ደመና። እግዚአብሔር መጽሐፈ ኢዮብ ምዕራፍ 28 ቁጥር 26 ላይ ተመልከቱ። በደመና ውሃን ከውቅያኖስ ይጠልቃል አለ። ወይሰጠጥ ደመናሁ በታሕቴሁ፣ ደመናው ደግሞ ውሃው ከበደኝ ብሎ አይቀደድም። እናንተ የሰቀላችሁ ታንከር ውሃ እያፈሰሰ አልተቸገራችሁ? እግዚአብሔር ግን በምን ነው የጠለቀው ውሃው? በደመና። ወያዐርጎ ሰማየ አለ፣ ወደ ላይ ያሳርገዋል። ወያወርዶ መሬተ እንዘ ፈቀደ። ከዚያ በኋላሳ አዋሳ ሩፋኤል አካባቢ ዝናብ ያስፈልጋል ብሎ እግዚአብሔር ሲፈቅድ ያርከፈክፈዋል አለ። እንደዚህ አድርጎ ነው እግዚአብሔር ዝናብን የሚያመጣ። አሁንስ ከሰማይ ነው ከመሬት ነው ዝናብ? ፈጥኖ ማመን፣ ፈጥኖ ምን ማለት? አዲስ ምን ርዕሳችን እንዳትረሱ። አዲስ ልብና ምን ያለ አዲስ እውቀት። አሁን አሮጌውን እውቀት ትተዋላችሁ ማለት ነው። አሮጌው እውቀት ማለት ዝናብ ከየት ነው የሚመጣ ነው እ በነገራችን ላይ ትክክል ናችሁ፣ ትክክል አይደላችሁም፣ ሁለቱንም ናችሁ። እንዴት ሊሆን ይችላል? ሁለቱ ካላችሁኝ ከሰማይ ማለታችሁ እግዚአብሔር በሰማይ ያለ አምላክ እሱ ነው የሚያዝዘው ማለታችሁ ነው። እንዲያስተካክለን እንስማችሁ። መምጫው ግን ከመሬት ነው። የሰማይም የመሬትም ፈጣሪዋ እግዚአብሔር ዝናብን ለእኛ ሲሰጥ ግን ከውቅያኖስ ጠልቆ በደመና ነው ወደ ላይ የሚያሳርገው። የሚገርመኝ እኮ ምዕመናን የደመና መልአክ የሚባል አለ። ሁለቱ ተስማምተው ነው እኮ ዝናብ የሚሰጡ። የደመና መልአክ አለ፣ የውሃ መልአክ አለ። የምን የምን ምንድን ነው እውቀት? እግዚአብሔር ለደመና መልአክ ሰጥቷል፣ ለውሃው መልአክ ሰጥቷል። ውሃውን የሚጠብቅ መልአክ አለ፣ ደመናውን የሚያዝዝ መልአክ አለ። ሁለቱም ለምድር፣ ምድር ስትጸልይ ስታለቅስ፣ ፀሐዩ ሲበዛባት መሬት በጣም ወደ እግዚአብሔር ትጸልያለች። አሁን እኔና እናንተ እንጀራ እንኳን ስንበላ እንደ ውሻ ንክስ ነው አይደለም የምናደርገው ሳንጸልይ። መሬት ግን ወደ እግዚአብሔር ትጸልያለች ራሷ። ምን ብላ? ፀሐዩ ሲበዛ ጌታ ሆይ ትላለች፣ ነደድሁ ተቃጠልሁ ትላለች። ያን ጊዜ እግዚአብሔር ምን ያደርጋል? ቅድም እንዳልኳችሁ የደመና መልአክና የውሃ ጠባቂው መልአክ ሁለቱ አይጣሉም፣ ይስማማሉ። ንብረቴን ወሰድህ አይልም። የደመናው መልአክ ደመናውን ይዞ ይመጣል። የውሃው መልአክ ውሃውን ይጠብቃል። ሁለቱም ይስማማሉ። የደመናው መልአክ ውሃውን ጠልቆ በደመናው ሲያሳርገው ለምንድን ነው ውሃው ይጎላል አይልም። ለምን ሲባል የሰው ልጅ እግዚአብሔር ለሰው ልጅ ቸርነቱን የሚያደርግበት፣ ምድርን በቅዝቃዜ አርከፍክፎ ዝናብ ሰጥቶ እህሉን አዝርዕቱን ሰጥቶ የሰው ልጅ የሚያኖርበት መሆኑን መላእክት ስለሚያውቁ የውሃው መልአክም የደመናው መልአክም ተስማምተው በሚገባ ለእኛ ሲሉ የእግዚአብሔር ቸርነት እየገረማቸው እየረቀቃቸው ወደ ላይ ያሳርጋል። ያ መልአክ አሁን በደመና አድርጎ ይጠብቀዋል። እግዚአብሔር ሲፈቅድ ደግሞ ያው ያርከፈክፍልናል። ሳይፈልግ ደግሞ ይቆይ ብሎ ካሰበ ደግሞ ያንን የጠለቀውን ውሃ እንደገና በሌላ በነፋስ ይበትንና ወስዶ በውቅያኖስ ያንን የተሸከመውን ውሃ እንዲቋጠር ወይም መልሶ ወደ ውቅያኖስ እንዲመለስ ያደርገዋል። የማን ስራ ነው ይሄ? እንደምን አመሻችሁ። የማን ስራ ነው? ከዚህ የበለጠ ጥበብ አለ ምዕመናን? ዓለም ብትመራመር ብትመራመር ብትፈለሰፍ ከዚህ የበለጠ ምን ስራ አለ? በእውነት አሁን እንግዲህ አዲስ እውቀት ማለት ይሄ ነው። አዲስ ልብ ማለት ይሄ ነው።
አብዛኞቻችን በመሰረቱ እግዚአብሔር አምላክን በአፋችን ባናሳድደው፣ በህሊናችን ባናሳድደው፣ በስራችን ግን እናሳድደዋለን። አፋችን አንዳንዶቻችን በጣም የተቆለጳጰሰና ያማረ ከመሆኑ የተነሳ ለሚሰማው ሰው እግዚአብሔር ባልንጀራችን የሚመስለው ሰው አለ። ማለት በጣም አሳምረን ከመናገራችን የተነሳ ህሊናችን እኮ እንዴት እንደራቀው ግን እግዚአብሔር ነው የሚያውቀው።
ሕሊናችን በጣም ደግሞ ሐሳባችን የቀረበ መስሎን ደግሞ ስራችን ምን ያክል እንደራቀው ደግሞ ይታወቃል። እንዴት ነው እግዚአብሔር አምላክ ቅዱስ ኤፍሬም ሶርያዊ ምን ብሎ ይናገራል? በሙሉ ሰዓታችሁ ለማምለክ ያልፈለጋችሁትን እግዚአብሔር እንዴት ደግሞ በሙሉ ሰዓታችሁ እንዲከተላችሁ ትፈልጋላችሁ? በሐሳባችንም በንግግራችንም በተግባራችንም እንገዛለታለን ያላልነውን እግዚአብሔርን እንዴት ነው በሁሉም ቦታ ደግሞ ታማኝ ሆኖ እንዲቆምልን የምንፈልገው? እኛ መች ታመንለትና ገና እኛ መች የሚፈልገውን ነገር ከኛ ላይ ለማግኘት ደጁን ራሱ ከፈትንለት ገና አልሆነለትም። ለቅዱስ ጳውሎስም እንደዚህ አለው። በኋላ ላይ ታሪኩን ስታነቡት ቅዱስ ጳውሎስ በጣም ጥሩ አድርጎ ስለተመከረ ስለተገሰጸ ወዲያውኑ የተሰጠውን መመሪያ ተቀብሎ ሄደ። ቅዱስ ጳውሎስ ወዲያውኑ ክርስቶስን ካገኘው በኋላ የገጠመው ነገር ቢኖር ዓይኑ እውር ነው የሆነው፣ ወይም ደግሞ በዓይነ ስጋው እውር ሆነ። እውር የሆነው ማንን ስላየ? የናዝሬቱን ኢየሱስ ጌታችን ኢየሱስ ክርስቶስን ድምፁን ስለሰማ በብርሃን ውስጥም ምን ስላደረገው ስላየው ነው። እዚህችም ጋር አንድ ነጥብ እናንሳ። ብዙ ጊዜ ላይ በጣም ብዙ ሰው በቃ የመጨረሻ በመንፈሳዊ ሕይወት ምኞቱ ምንድነው ተብሎ ቢጠየቅ እግዚአብሔርን ማየት ነው አይደለ? ማየት ትፈልጋላችሁ አትፈልጉ? አይዟችሁ አላሳያችሁም፣ ግን ማየት ትፈልጋላችሁ አትፈልጉ? እሺ ተውት። እመቤታችንን ብታዩት ደስ አይላችሁ? ማን ደስ የማይለው አለ? ማለት ናፍቆታችንም ጭምር ነው። አንዴ አይተናት ግልግል ብንል ግን አንዳንዴ ከማየታችን ጎን ለጎን እኛ የምናይበት አይናችን ጤነኛ ካልሆነ እውር መሆንም እንዳለ ታውቃላችሁ። ጳውሎስ እኮ ክርስቶስን ሲያየው እውር የሆነው በጣም የብርሃኑ መጠንና የብርሃኑ ብዛት የሚበዘብዝ ስለሆነ ብቻ ሳይሆን የእሱ አይን ማንን ለማየት ገና ስላልበቃ ነው። አዎ ጸሎታችን በመሰረቱ ቅዱሳኑን እመቤታችንን ሌሎቹንም ለማየት ከመመኘት ባለፈ እኛ የምናይበት አይናችንም እንዲስተካከል መለመን።
አምላክ እንዴት ሰው ሊሆን ይችላል ተብላችሁ ትጠየቁ ምንድን ነው የምትችሉት? ሁሉን ስለሚችል በሉ፣ ሰው መሆንም ቻለ በሉ እንጂ። ስለዚህ ክርስቶስ አምላክ ሰው የሆነው ስለደከመ ነው? ስለሚቻለው ነው? ስለሚቻለው። ሰው መሆን ካልተቻለውማ ሁሉን ቻይ እንዴት እንላለን? እንዴት እንላለን? ስለዚህ ሁሉን ስለሚችል ሰው መሆንም ቻለ። ሰው ሆነና በሰው አካል ካሳ ለማቅረብ ከጌትነቱ ደግሞ ሳይለወጥ፣ በደንብ አድርጋችሁ ግቡ ያዙ። ከጌትነቱ ሳይለወጥ ሰው ሆነ ማለት የአንዲት ሀገር ንጉስ በድሃ ቤት ከግዛቱ ውስጥ ባለች በአንዲት ድሃ ቤት ቢያድር ንጉሱ ድሃ ሆነ አይባልም፣ ከስልጣኑም ተሻረ አይባልም። በግዛቱ ውስጥ ካለች ከአንዲት ድሃ ቤት ገብቶ ስራ ሰርቶ ጠብቆ መልሶ ወደ ንጉስ ወደ መንበሩ ቢሄድ ከድሃይቱ ቤት እያለም የሀገሪቱ ንጉስ ነው። ክርስቶስ በድሆች ልጅ በድንግል ማርያም ማህፀን ሲያድር ጌትነቱ ወደ ሰውነት አልተለወጠም። ባለጸግነቱ ወደ ድህነት አልተለወጠም። ኃይሉ ወደ ድካም አልተለወጠም። እፎ ቤተ ነዳይ ሀደረ ከመ ምስኪን እንዳለ እንደ ድሃ በድሆች ቤት ሲያድር በድንግል ማርያም ማህፀን ሲያድር አልተለወጠም። ሳይለወጥ ሰው ሆኗል። አሁን ልብ ብላችሁ ስሙ። በሰው ላይ የደረሱትን በሰው ኃጢአት ምክንያት ለሰው የሚገባውን መከራ እሱ ሲቀበላቸው ያን ጊዜ መከራዎች ሶበሰ ኢፈራ እግዚእነ እሚተአተተ ፍርሃት እምኔነ ይላል ሳዊሮስ ዘአንጾኪያ። እሱ ባይፈራ ኑሮ ፍርሃት ከኛ አይርቅም ነበር ይላል። እሱ ባይፈራ ኑሮ ፍርሃት ከኛ አይርቅም ነበር። ባይራብ ኑሮ ረሃብ በእኛ ላይ እንደነገሰ ይቀር ነበር። ባይደክም ኑሮ እንደደከምን እንቀር ነበር። ባይታመም ሕማም በእኛ ላይ ጸንቶ ይቀር ነበር። ባይሞት ሞት በእኛ ላይ ነግሶ ይቀር ነበረ። ስለዚህ መከራን ተቀብሎ አጠፋው ማለት ነው። መከራን ክርስቶስ ተቀብሎ አጠፋው። ባይቀበላቸው አይጠፉ ነበረ። የተቀበላቸው ለራሱ ካሳ ለመሰጠት ነው። ራሱ ክሶ ራሱ ይታረቀት ዘንድ በሰው አካል በበደልንበት በሰው አካል ካሳ ለማቅረብ ከኃጢአት ብቻ በቀር የሰው ባህሪ የሆነን ነገር ሁሉ ገንዘብ አድርጎ በሰው አካል እግዚአብሔር ከጌትነቱ ሳይለወጥ የማይለወጥ አምላክ ነውና ሳይለወጥ ሰው ሆኖ በሰው አካል ካሳ አቅርቦ በሰው ላይ የተቀበሉት የተፈረዱትን መከራዎች ሁሉ እሱ ተቀብሏቸው ከኛ ያስወግዳቸው ዘንድ መከራን ለመቀበል ሰው ሆነ።
እኛ ከ10ሩ ትእዛዛት ያልሻርነው ምንድን ነው? በእውነት እኛ ከስድስቱ የወንጌል ቃላት መካከል ያከበርነው የጠበቅነው የትኛውን ነው? በእውነት እኛ በእውነት ሐዋርያት ካስተማሩት ትምህርት የጠበቅነው የትኛውን ነው? በእውነት ክርስቲያኖች እኛ ከነቢያት መጻሕፍት መካከል ያከበርነው የትኛውን ነው? በእውነት እኛ ከሰባቱ አጽዋማት መካከል በሚገባ የጾምነው የትኛውን ነው? እኛ አስራቱን በኩራቱን ሳንሰርቅ በትክክል ያወጣነው መቼ ነው? በእውነት እኛ ከሰባቱ የጸሎት ጊዜያት በእውነት በሚገባ በታዘዝነው ልክ የጸለይነው መቼ ነው? እኛ በእውነት ኧረ ተውት፣ የዕለተ ዓርቡን ነገረ መስቀሉን ማሰቡን ተውትና እንዲያው በጥቂቱ ወንድሙን እንኳን መውደድ ያልቻለ፣ ጠላትን መውደድ ሲቅር ወዳጅን መውደድ እንኳን ያልተቻለን እኛ በእውነት የጠበቅነው ሕግ የትኛው ነው? አሁን እኛ እንተኛለን። አሁን እኛ እንዲህ ባለ ቸልተኝነት ውስጥ መኖር ነበረብን። አሁን እኛ በሳቅ በጨዋታ ውስጥ መቆየት ነበረብን። ለሳቅ ለጨዋታ ጊዜ ሊኖረን ይገባ ነበር። አሁን እኛ በእውነት ለዘፈን ለዳንኪራ መሰብሰብ ነበረብን። አሁን እኛ ለማጨብጨብ እጆቻችንን መዘርጋት ነበረብን። የምናለቅስበት ጊዜ አልነበረም በእውነት። አሁን አንተ ትተኛ፣ አሁን አንቺ ትተኛ፣ እንዴት እንተኛለን? እኛ ይህን ሁሉ ትእዛዝ ሽረን፣ ይህን ሁሉ ሕግ አፍርሰን።
አንድ ነገር አስተውሉ ክርስቲያኖች፣ ዲያብሎስ በሰው ልጆች ላይ መከራ ማምጣት ከቻለ እናንተ ኦርቶዶክሳውያን ያልወደቀው ቅዱስ ገብርኤል አምላካችንን እስክናውቅ ጸንተን እንቁም ያለ ቅዱስ ገብርኤል ለምኖ አስፈቅዶ ከመከራ ማዳን አይችልም ተብሎ ይታማል። የወደቀው ለምኖ የወደቀው አስፈቅዶ በሰው ላይ መከራ ማጽናቱን የሚያምኑ ሰዎች ያልወደቀው የከበረው ለምኖ አስፈቅዶ ከመከራ ማዳን አይችልም ሲሉ ምን አይነት ሕሊና ያላቸው ነው የሚመስላችሁ? ለወደቀው የተቻለው ለከበረው ይነፈገዋል። ላልጸናው የተሰጠው ለጸናው ይከለከላል ብላችሁ ታስባላችሁ?